ሩታ ቀለበቷን አውጥታለች። ሩታ ከዚህ ልጅ ጋር የተዋወቀችው በቅርብ አይደለም። ይኸውላችሁ ቤተሰቦች፣ ሩታ ያኔ ከቤቷ ትታ ስትወጣ፣ ሩታ ያን ሁሉ ነገር፣ ይህን ሁሉ ችግር ስትፈጥር፣ ይህን ሁሉ ነገር ስታደርግ ከኋላ ሆኖ እንድታደርግ የሚገፋፋት ሰው አለ ወይም ደግሞ መሄድ የምትፈልግበት ቦታ አለ ብለን ስንል ነበር ሁላችንም። እቺ ልጅ የዛሬ ሳምንት ነው ቲኬት ቆርጫለሁ ያለችን። በሳምንት ውስጥ የተዋወቀችውን ልጅ ልክ እንደ ፍቅረኛዋ አድርጋ ወይም ደግሞ እንደ ሌላም ነገር ሊሆን ይችላል ማምጣት በጣም ከባድ ነው ቤተሰቦች። በአንድ ሳምንት ውስጥ እንደዚህ አይነት ግንኙነት፣ እንደዚህ አይነት ነገር ሊፈጠር አይችልም። በየትኛውም ታሪክ እንደዚህ አይነት ነገር ሊፈጠር አይችልም። ይሄ ግልጽ የሆነ ነገር ነው። እነሱ እያደረጉ ያሉት ነገር፣ እየሆኑ ያሉት፣ እያወሩ ካሉት ነገር አንጻር እንኳን ስንረዳው ብዙ ጊዜ እንደቆዩ ነው። የብዙ ዓመት ትውውቅ እንዳላቸው ነው የሚያሳየው። ሩታ ከቤት ወጥታ ስትሄድ ያ ሁሉ ችግር ሲፈጠር ዝም ስትል፣ ሜሪ ለአንቺ ብዬ ነው ስትላት፣ አዎ ለእኔ ስትል ነው ሜሪ ይህን ሁሉ ነገር ያደረገችው ብላ ስትል፣ አብርሽን እንደዛ ሲያንቋሽሹት፣ አብርሽን ሲመቱት፣ ሲሰድቡት ለእኔ ብሎ ነው እነ ዳኒ እነ ጽጌ እያለች የነበረችው ሩታ የሆነ ነገር ከጀርባዋ ቢኖር ነው ብለን ነበር። ሩታና ይሄ ልጅ መጀመሪያ ስምምነት ነበራቸው። ይህን process ሲጀምሩ ያኔም አብርሽ ጋር እያለች የጀመሩት process ነው። እንደዛ ነው የሚታይም ቤተሰቦች። ያኔ አብረው እንደሚሄዱ አውቀውበትና ተስማምተውበት ነው እንጂ በአንድ ሳምንት ውስጥ የተዋወቀችውን ሰው ከአንዳንድ ወስዳ አምጥታ social media ላይ አታወጣውም ነበር። የራሷ social media ላይ አታወጣውም ነበር፣ አታመጣውም ነበር። ቀለበቷን አታወልቅም ነበር። እስከዛሬ ድረስ እኮ ሩታ ስትሰራ፣ ቪዲዮ ስትሰራ ቀለበቷን አውጥታ አላየንም ነበር። ሙሉ ስታደርግ የነበረው ሲጨቃጨቁም ምንም ነገር ሲፈጠር፣ ያ ሁሉ ነገር ሲፈጠር ቀለበቷን አላወጣችም ነበር። ነገር ግን ለዚህ ልጅ አሁን አንድ ሳምንት ለማይሞላው ቀለበቱን ልታወልቅ አትችልም። አንዳንድ ቤተሰቦች ያላችሁ ይህንን እንዴት ልትረዱ እንደምትችሉ አላቅም። ነገር ግን ይሄ ግልጽ የሆነ ነገር ነው። በአንድ ሳምንት ትውውቅ እንዲህ አይነት ነገር በጭራሽ ሊፈጠር አይችልም። ስለዚህ መጀመሪያም ታቅዶበት ታስቦበት የተሰራ ስራ እንደምትሄድ፣ አብረው እንደምትሄድ፣ አብርሽ ቤት እያለች፣ ከአብርሽ ጋር አንድ ቤት እየኖሩ እያለ ይሄ ልጅ ታወራው ነበር። ከዚህ ልጅ ጋር ግንኙነት ነበራቸው እንጂ ሲጀምር በመሰረቱ ካናዳ በአንድ ሳምንት ውስጥ የሚያልቅ ጉዳይ አይደለም። ያኔ ካልተጀመረ በቀር እንዲሁ በቀላሉ የሚያልቅ process አይደለም የካናዳ ጉዞ። ስለዚህ ሩታ አብርሽ ቤት እያለች ነው ይህንን process ከልጁ ጋር የጀመረችው። እኔ እንደዛ ነው የሚታይ። የእናንተን ሀሳብ comment ላይ አስቀምጡልኝ ቤተሰቦች። ያኔ ችግር ሲፈጠር ማለትም አብርሽና ፍቅርዬ አንድ ላይ ሲሆኑ እኮ ይሄ ልጅ አምጥታ ለእኛ ማስተዋወቅ ትችል ነበር፣ ሚዲያ ላይ ልታወጣው ትችል ነበር። ነገር ግን በዛ ሰዓት ቢወጣባት፣ በዛ ሰዓት ልጁን ብታመጣልን እኛ ምንድን ነው የምናስበው? ሩታም እንደዚህ ስታደርግ ነበር፣ ሩታም ከአብርሽ ጋር እያለች cheat ስታደርግ ነበር፣ ሩታም የራሷ ፍቅረኛ ነበራት፣ ከአብርሽ ውጭ ሌላ ሰው ነበራት፣ ሌላ ሰው ታወራ ነበር፣ ሌላ ሰው ትገናኝ ነበር፣ ሌላ ሰው ጋር ትሄድ ነበር ብለን እንላት ነበር። ነገር ግን ያ ነገር እንዳይፈጠር፣ ያ ሁሉ ነገር እንዳይመጣባት በሚለው ነው እንደዛ ታስቡ ነው አሁን ላይ ያመጣችው። አሁን ላይ ነገሮችን ካረጋጋች ወዲህ፣ ማለትም በቃ እወጣለሁ ብላ ቲኬቱን ቆርጫለሁ ምናምን ብላ ነገሮችን ከጨረሰች ወዲህ ማምጣት የፈለገችው እንጂ መሀል ላይ ብታመጣልን ከዚህ በላይ ግልጽ የሆነልን ነበር። ማለትም በቃ የምታወራው ሰው እንዳለ ምናምን ግልጽ የሆነልን ነበር። ነገር ግን ያ ነገር እንዳይፈጠር፣ ሰውም እንዳያቅባት አሁን ላይ ይዛልን መጣ። ሩታም መጀመሪያ የምታወራው ሰው እንደነበረና ከዚህ ልጅ ጋር ትውውቃቸው የአንድ ሳምንት ትውውቅ አይደለም፣ የአንድ ወር ጊዜ ትውውቅ አይደለም፣ ከዛ የበለጠ እንደሆነ።
ካናዳ መሄድ ነበረ፣ ግን አጋጣሚ ሆኖ በዛች ቅጽበት የሁለታችንም ጉዞ አንድ ላይ ሆነ። አንቺም የተወሰነ ቢሆን ውስጤ
አጋጣሚ አይፈጠርም እያልኳችሁ አይደለም ቤተሰቦች፣ አጋጣሚ ሊፈጠር ይችላል። ነገር ግን የፈለገ አጋጣሚ ቢፈጠር እንደው እነዚህ ልጆች እዛው ትኬት እየቆረጡ ነው የተዋወቁት እንኳን ብንል ሩታ እንደዚህ ልታደርግ አትችልም ነበር። ማለትም አምጥታ ከአንዳንድ social media ላይ አታውጣውም ነበር። እንዲህ ቀለበቷን አታወልቅለትም ነበር።
እንጃ፣ እኔ ቪዲዮ ላይ አየኋት፣ እዚህ በአካል
ፈገግታሽ ተመልሶ በማየታችን ደስ ብሎናል። አሪፍ ነው። በጣም ጥሩ ነው። በጣም ጥሩ ነገር። ሁላችንም የሰው ደስታ የሚያስደስተን ሰዎች ነን። ነገር ግን አሁን አንቺ ደስተኛ ሆነሻል። አሁን ደስ የሚል ጊዜ እያሳለፍሽ ሊሆን ይችላል። ተመልሰሽ ግን እነ ፍቅርዬ ጋር ሄደሽ ያላቸውን ደስታ፣ አብሮ እያሳለፉ ያሉትን ጊዜ ተመልሰሽ እንኳን ከዚህ በኋላ ለመግባት ባትሞክሪ ባይ ነኝ። እኔ እንደ ሀሳብ ነው የምላችሁ ቤተሰቦች። ያው አብርሽም ይሄን ቪዲዮ አይቶ ደስታዋን በማየቱ ሊደሰት ይችላል። Of course ይደሰታል። እና ተመልሳ ሄዳ እንደ ባለፈው አይነት ቪዲዮ በፍቅርዬ ዙሪያ ልትሰራ እንደማትችል ተስፋ አድርጋለሁ። በባለፈው ቪዲዮ ግልጽ ነበር፣ የሰራችው ስራ ከፉፉ ጋር ተመሳጥረው እንደሆነ ያስታወቅ ነበር። ቤተሰቦች ይላችሁ እኔ ሩታን ከመጥላት አንጻር አይደለም ይህን ንግግር የምናገረው፣ ግልጽ የሆነ ነገር ስለሆነ ነው። እኔ እናንተ እንድጠሉኝ ወይ ደግሞ እንድትወዱኝ ብዬ ምንም የማደርገው ነገር የለም። ፉፉ ከፍቅርዬ ጋር ሲሰሩ ምንም አይነት ፋይል እንዳገኘባት አልተናገረም ነበር። ምንም አይነት case እንዳላቸው አልተናገረም ነበር። ግን ስሜት ለሱ እንዳላትና በሰዓቱ በዛ ሰዓት አብርሽና ሩታ ደህና ስላልነበሩ በዛ ሰዓት ፍቅርዬ comment አድርጋለት ነበር፣ ሁላችንም አይተናል። ስለዚህ ከዛ አንጻር ነው ፉፉ ሊጣላት የቻለው። ከአብርሽ ጋር የሚያወሩት text እንዳለ ምናምን ምናምን አላለም ነበር። የዛኔ እንደዛ ያላለን ልጅ አሁን ከመሬት ተነስቶ ይሄ ሁሉ ነገር ከተፈጠረ ወዲህ፣ ይሄ ሁሉ ችግር ከተፈጠረ ወዲህ መጥቶ ፍቅርዬ እንደዚህ እንደዚህ ስታደርግ ነበር፣ ፍቅር ከአብርሽ ጋር ስታወራ ነበር፣ cheat እያደረገች ነበር፣ አብርሽም cheat እያደረገብሽ ነበር ሊል አይችልም። እንደዛ ቢሆን ኖሮ መጀመሪያ ይናገር ነበር፣ የዛን ቀን ያሳውቀን ነበር። ግን የዛን ቀን ሲናገርም እሱ ቃል በቃል ከፍቅር ጋር ያለን ጊዜ ጣፋጭ ጊዜ ነው፣ በጣም ደስ የሚል ጊዜ እያሳለፍኩ እያለ ረበሻችሁኝ ብሎ ነው የተናገረው። ስለዚህ ያንን ያለ ልጅ ከዚህ በፊት ያወሩ ነበር፣ አንቺና አብርሽ አንድ ቤት እያላችሁ ግን ያወሩ ነበር አይልም ነበር። ምክንያቱም መልካም ጊዜ እያሳለፉ እንደነበር ነው የተናገረው። ስለዚህ ከዛ አንጻር እነሱ የሰሩት ስራ፣ ፉፉና ሩታ የሰሩት ስራ እንዳለ ነው የሚታየኝ። በቃ እነሱ ሁለቱ ተመሳጥረው ፍቅርዬን ያለ ስሟ ስም እንድንሰጣት ነበር የተሰራው ስራ ብዬ ነው ማስበው።
ሳይሽ ማለት ምንም የተለያየ ነገር የለም። ንጹህ የሆነች ማለት እንደለበሰችው ልብስ ንጹህ የሆነች ልጅ ናት። የእውነት ሩታ በነገራችን ላይ
እንዴት ነው ቤተሰቦች በአንድ ሳምንት ውስጥ እንደዚህ አይነት ነገር ሊፈጠር የሚችለው? ማለትም በጣም ልትግባቡ ትችላላችሁ፣ በጣም ልትቀራረቡ ትችላላችሁ፣ ከመላችሁ በላይ በጣም ትቀራረባላችሁ፣ በጣም ትግባባላችሁ። ነገር ግን በዚህ ልክ እንደዚህ በአንድ ሳምንት ውስጥ እኔ እንጃ፣ ንጹህ ነሽ አንቺ፣ ግልጽ ነሽ ምናምን ከባድ ነው። እንደዛ ከባድ ነው። ይሄ ልጅ መጀመሪያ ካላወቃት በቀር፣ ከዚህ በፊት ትውውቅ ከሌላቸው በቀር በጭራሽ ይህን ነገር ሊልም አይችልም እና እኛም አናምንም።
ስምሽ ብቻ አይደለም ረተሽኛል፣ ረታኛለች፣ እንደ ስሟ አሸንፋኛለች። የእውነት በጣም ነው።
ያኔ ችግር ሲፈጠር ማለትም አብርሽና ፍቅርዬ አንድ ላይ ሲሆኑ እኮ ይሄ ልጅ አምጥታ ለእኛ ማስተዋወቅ ትችል ነበር፣ ሚዲያ ላይ ልታወጣው ትችል ነበር። ነገር ግን በዛ ሰዓት ቢወጣባት፣ በዛ ሰዓት ልጁን ብታመጣልን እኛ ምንድን ነው የምናስበው? ሩታም እንደዚህ ስታደርግ ነበር፣ ሩታም ከአብርሽ ጋር እያለች cheat ስታደርግ ነበር፣ ሩታም የራሷ ፍቅረኛ ነበራት፣ ከአብርሽ ውጭ ሌላ ሰው ነበራት፣ ሌላ ሰው ታወራ ነበር፣ ሌላ ሰው ትገናኝ ነበር፣ ሌላ ሰው ጋር ትሄድ ነበር ብለን እንላት ነበር። ነገር ግን ያ ነገር እንዳይፈጠር፣ ያ ሁሉ ነገር እንዳይመጣባት በሚለው ነው፣ እንደዛ ታስቡ ነው አሁን ላይ ያመጣችው። አሁን ላይ ነገሮችን ካረጋጋች ወዲህ፣ ማለትም በቃ እወጣለሁ ብላ ቲኬቱን ቆርጫለሁ ምናምን ብላ ነገሮችን ከጨረሰች ወዲህ ማምጣት የፈለገችው እንጂ መሀል ላይ ብታመጣልን ኖሮ ከዚህ በላይ ግልጽ የሆነልን ነበር። ማለትም በቃ የምታወራው ሰው እንዳለ ምናምን ግልጽ የሆነልን ነበር። ነገር ግን ያ ነገር እንዳይፈጠር፣ ሰውም እንዳያቅባት አሁን ላይ ይዛለን መጣች። ሩታም መጀመሪያ የምታወራው ሰው እንደነበረና ከዚህ ልጅ ጋር ትውውቃቸው የአንድ ሳምንት ትውውቅ አይደለም፣ ወይም ደግሞ የአንድ ወር ጊዜ ትውውቅ አይደለም፣ ከዛ የበለጠ እንደሆነ ነው የሚታየው።
የወደደ ሟች ነው ይሄ መች ጠፋኝ።
ያው ከባድ ነው። ሁላችሁም ይህን አይታችሁ አንዳንድ ቤተሰቦቼ እንዴት ልታስቡ እንደምትችሉ አላቅም። ነገር ግን ይህ ግልጽ የሆነ ነገር ነው። በአንድ ሳምንት ውስጥ የሚረታ ፍቅር የለም እኮ። ማለት የፈለገ ነገር ቢፈጠር በአንድ ሳምንት ውስጥ በዚህ ልክ የሚሸነፍላት ወይም ደግሞ የምትሸነፍለት እኔ እንጃ። ይሄን ለማመን እኔ ይከብደኛል። እንደኔ ነው የምላችሁ፣ እንደኔ ይህንን ነገር ለመቀበል ይከብደኛል።
የተመሰገነ ይሁን። ይህንን ቀን ማለት ብዙ ሰዎች ይህንን ቀን ማላይ ወይም ደግሞ እዚህ ቀን ላይ ማልደርስ ማልቆም ምናምን ይመሰላቸው።
No፣ እኛ ምን መሰለሽ ሩታ፣ ማንም ሰው ደስተኛ ሆነሽ እንድታይ ይፈልጋል እኮ። ማንም ሰው ደስታሽ ተመልሶ ማየት ይፈልጋል። ነገር ግን ደስታሽን እኮ በሰዓቱ መመለስ ትችይ ነበር። አንቺ ደስታሽን እንዴት ነው የምትመልሺው? ከነገሮች በመራቅ ነው አለ አይደል? አሁን እነዚህ መሀል ውስጥ ከመግባት፣ ፍቅርዬ ጋር እየሄድሽ፣ ፉፉ ጋር እየሄድሽ፣ አብርሽ ጋር እየሄድሽ የሆነ ነገሮችን ከመፍጠር ይልቅ ብትወጪና ጥግ ብትይዢ ይሄ ሁሉ ነገር አይፈጠርም ነበር። ማለትም አትጨነቂም ነበር ብዬ ነው ማስበው። እንደ ራስሽ ነሽ ራስሽን በራስሽ እያስጨነቅሽ የነበርሽው። ነገሮች ውስጥ በመግባት ራስሽን በራስሽ እያስጨነቅሽ የነበርሽው ራስሽ ነሽ። ደስታሽን ራስሽ መመለስ ትችይ ነበር። ራስሽ መልካም ጊዜ ለራስሽ መስጠት ትችይ ነበር። ነገር ግን ራስሽ በፈጠርሽው፣ ራስሽ ባመጣሽው ጣጣ ነው የተቸገርሽውም የተጨነቅሽው።
ብዙ ሰዎች ነበሩ። ነገር ግን ያንን ቀን አልፌ እዚህ ደረጃ ላይ ደርሻለሁ ማለት ነው። አሁን እንደምታስቡት አይደለም። ሁሉም ነገር ተቀይሯል። በጣም ደስተኛ ነኝ እና ማለት እሱ feel ታደርጋላችሁ ብዬ አስባለሁኝ። በጣም ዝንጥ ብዬ ምናምን እንደመጣሁኝ ያው እናንተም ስለ እያያችሁ ስለሆነ በጣም ደስ እንዳለኝ እንደሚሰማችሁ ተስፋ አደርጋለሁኝ። ምክንያቱም ያው አንዴ አለባበስ የሚናገራል ብዬ አስባለሁ።
አዎ፣ ይህን ነገር ያው ቀደመም እንዳልኳችሁ ነው። በፊትም ማድረግ ትችይ ነበር፣ ትችል ነበር። ይህን ነገር ወደ ፈገግታዋ መመለስ፣ ወደ ሰላሟ መመለስ። ምክንያቱም አብርሽ ወዲያው ነው እርምጃ የወሰደው። ማለትም በቃ ሰላም እንደተፈጠረ እና ደስተኛ እየሆነ እንደሆነ ሊያሳየን የሞከረ። ነገር ግን አንቺ ያንን ያላደረግሽበት ምክንያት ደግሞ የራስሽ ምክንያት እንዳለሽ ነው እኔ የሚገባኝ። በቃ ይሄ ነገር እንዳይፈጠር፣ ደስታሽ እንዳይመለስ በራስሽ እጅ ስለሆነ ይህን ነገር ያደረግሽው በምክንያት ይመስለኛል። እስካሁን ድረስ ያዘገየሽው፣ የደስታሽን ጊዜ ያዘገየሽው በራስሽ ምክንያት እንደሆነ ነው እኔ የሚገባኝ።
ክብር ለመድኃኒዓለም፣ በጣም ደስ ብሎኛል። ትኬት ለመቁረጥ የሄድኩኝ ጊዜ ከአንድ ሰው ጋር ተዋውቄ ነበረ እና ያ ሰው ደግሞ
እንዴት ነው የምታስቡት ግን ቤተሰቦች? ማለት ቲኬት ለመቁረጥ ሄደችው ካልተሳሳትኩ ሳምንት፣ አንድ ሳምንት። ስለዚህ በአንድ ሳምንት ውስጥ እንደዚህ አይነት ነገር ይፈጠራል። እናንተስ ብትሆኑ እናንተ ህይወት ላይ እንደዚህ አይነት ነገር በዚህ ልክ social media ላይ ለማውጣት ትቸኩላላችሁ? በአንድ ሳምንት የተዋወቃችሁትን ሰው በአንድ ሳምንት ማንነቱን የኋላ background ኡን አጥንታችሁ ጨርሳችሁ ታወጡታላችሁ ወይ ደግሞ ትሸነፉለታላችሁ? ልባችሁ ይወደዋል እሱን። ቀለበት እጃችሁ ላይ ካለ ቀለበታችሁን ታወጡለታላችሁ። እናንተ ብትሆኑ ታደርጉታላችሁ ይሄንን?
ሚዲያ ላይ ታውቁታላችሁ። ያው ቲክቶክ ምናምን አንዳንዴ ይሰራል። በደንብ ታውቁታላችሁ ብዬ ተስፋ አረጋለሁ። ምናልባት እና አዲስ ፊት አይደለም ለማለት ነው። ያው ከሱ ጋር ተቀጣጥሬ ያለሁኝ ዛሬ ማለት ያው እያጽናናኝ ነበረ በደንብ strong እንደሆን፣ ነገሮች እንደሚያልፉ ምናምን።
በአንድ ሳምንት ውስጥ የፈለገ ቢያጽናናሽ ሩታ ተይ እንጂ ይከብዳል እኮ። ማለት እኔ እንጃ፣ እኔ እንደኔ ይከብደኛል በአንድ ሳምንት ውስጥ።
ይነግረኝ ነበረ። ያው ከእናንተ ባሻገር support እያደረገኝ የነበረ ሰው ነው ማለት ነው። ዛሬ የማስተዋውቃችሁ አዲስ እንግዳ በእርግጠኝነት ማን ነው ብላችሁ እያሰባችሁ እንደሆነ ተስፋ አድርጋለሁኝ። ግን ብዙ እንትን አትበሉ፣ እየመጣ ስለሆነ ተደዋውለን ቀጥሬዋለሁኝ እና ዛሬ እንግዲህ በደንብ ቀናችንን ፍክት ለማድረግ ተመሳሳይ እንልበስ ተባብለን ነው እየተነጋገርነው። ተነጋግረን እሱም በጣም ዘንጦ አምሮበት እንደሚመጣ ተስፋ አድርጋለሁኝ።
ከባድ ነው ይሄ፣ ከባድ ነው።
ሲቀጥል ደግሞ ያው የተገናኘንበትን አጋጣሚ በዚሁ ልንገራችሁ። ትኬት ለመቁረጥ በሄድኩበት ቀን ነው የተገናኘነው። ያው የነበርኩበትን mood ደግሞ ያው ቲክቶክም ላይ ምናምንም እየተቆራረጠ ስለሚለቀቅ እንዲሁም ዩቲዩብም ማየቱ አይቀርም። ስለዚህ በዛ አጋጣሚ ነው የተዋወቅነው። እንደዚህ አይነት mood ውስጥ እንደሆንሽ ነው የሰማሁትኝ እና አሁን እንዴት ነሽ ምናምን ብሎ ነበር የተዋወቀኝ።
እና በዛ ነገር ነው ጠብ ያደረገሽ፣ በዛ ንግግሩ ነው።
እና በዛኑ ቀን ነው፣ በተመሳሳይ ቀን ነው ትኬት የቆረጥነው። በተመሳሳይ ቀን ነው አብረን የምንሄደው እና በተመሳሳይ ሰዓት ነው አብረን የምንሄደው ማለት ነው። እና ያ moment ራሱ ከአለ አይደለ በቃ just አብሮኝ ሰው አለ።
እስኪ እንዴት ነው የምታስቡት እናንተ ቤተሰቦች? ሁሉም ነገር ያለቀለት እኮ ነው። ሁሉም ነገር እኮ ይሄ አሁን ከዚህ ንግግሯ እኔ በእርግጥ ልክ ነው፣ ቀደምም ብያችኋለሁ። አጋጣሚ ሊፈጠር ይችላል። ከማን ጋር እንደሚያገናኛችሁ አጋጣሚ አይታወቅም። ነገር ግን የፈለገ ነገር ቢፈጠር እኔ እንጃ በዚህ ልክ ሩታ በዚህ ልክ ታደርጋለች ብዬ አላስብም። ማለት ነገሮችን ሩታ የ social media ሰው ናት። ስለዚህ social media ዋ ላይ እንዲህ አምጥታ በአንድ ሳምንት የተዋወቅኩት ሰው ነው፣ ልቤ የተሸነፈላት፣ ልቤ የተሸነፈለት የምትለን በአንድ ሳምንት ሽንፈት ከባድ ነው። ይሄ በጣም ትልቅ ችግር እንዳለ ነው፣ ውስጥ ላይ ትልቅ ችግር እንዳለ ነው የሚታየኝ። እናንተ እንዴት ነው የምታስቡት ቤተሰቦች? ይሄ ነገር እንዴት ይመስላችኋል? ታቅዶበት ይመስላችኋል ወይም ደግሞ እንዳለችው አጋጣሚ ይመስላችኋል? እስኪ ሀሳባችሁን ጻፉልኝ፣ አስቀምጡልኝ።
አለ የሆነ support የሚያደርገኝ ወይም ደግሞ ሲደብረኝ አይዞሽ የሚለኝ ሰው አለ ማለት ነው ብዬ እንዳስብ አድርጎኛል ማለት ነው። እና ያው ፈጣሪ ጥሎ አይጥልም አይደለ? አንድ ሰው ስታጡ ሌላ ደግሞ እንድትበረቱ እንድትጠነክሩ የሚያደርግ
እኮ ግን በአንድ ሳምንት ውስጥ ይሄ እንዴት ነው መሰላችሁ ቤተሰቦች፣ ያኔ ልክ እንደተጣሉ ከአብርሽ ጋር ያኔ ልክ እንደተጣሉ ቢሆን ኖሮ ይሄ ነገር የተነሳው ያኔ ከአብርሽ ጋር ልክ እንደተጣሉ process ኡን ያስጀምረኝ ሰው አለ ብትል ልናምናት እንችላለን። ምክንያቱም ከተጣሉ ወር ሞልቷቸዋል፣ አሁን ወር ከምናምን ካልተሳሳትኩ። ስለዚህ በዚህ ወር ውስጥ ነው የተዋወቅነው እና በዚህ ወር ውስጥ ሲያጽናናኝ ነበር፣ ሲያበረታታኝ ነበር ብትል ችግር የለውም፣ እናምናታለን። ነገር ግን የአንድ ሳምንት ሲሆን
የሚረዳችሁን ሰው ደግሞ ፈጣሪ ይሰጣችኋል። እኔ ያንን ብዬ ነው ያሰብኩት፣ እንደዛም ነው የተረዳሁትኝ እና በጣም ደስ ብሎኛል። ወደ ካናዳ እስከምንሄድ ድረስ እዚህ ከሱ ጋር አሪፍ time ኦችን እናሳልፋለን። አንዳንዴም ከቻልኩኝ እና እሱም ፈቃደኛ ከሆነ ዛሬ በእርግጥ አብረን እንገናኝ ነው ያልኩትኝ። ቪዲዮ እንደምንሰራ አያውቅም። By the way እንደዚህ አይነት ልብስ ለብሰና በቃ እንደዚህ ዘንጠን እንዋል ዛሬ ነው ያልኩት እንጂ ቪዲዮ እንደምንሰራ አያውቅም። በነገራችን ላይ ያው ከዚህም በኋላ ፈቃደኛ ከሆነ እስከምንሄድ ድረስ ቪዲዮችን እንቀርጽላችኋለን ብዬ ተስፋ አረጋለሁኝ። አንድ ላይ ሆነን እየተዝናናን የምንሄድበትን ቦታ ምናምን አብረን ታያለን።
ይሄ በቃ ግልጽ ነው። ማለትም ከዚህ በፊት የሚያወሩት ነገር ባይኖር ኖሮ፣ የሚያደርጉት ነገር ባይኖር ሩታ አታደርግ። ሩታ እንደዚህ አይነት ውሳኔ አትወስንም።
እርግጠኛ ሆኜ ነው የምነግራችሁ ይሄን።
ላችሁ ብዬ ተስፋ አድርጋለሁኝ። ምክንያቱም አሁን በደንብ መዝናናበት relax የማደርግበት time ስለ አንዳንድ ሰዎች አሁንም እየተጨነቃችሁ ያላችሁ ሰዎች አላችሁ የምትደውሉ።
የራስሽ ጥፋት።
እዚህ አምሮብክ ሲያዩክ አንዣበቡ።
የራስሽ ጥፋት። ደህና ነሽልኝ?
አለሁ። በጣም ነው ያማረብህ በእውነቱ።
አስጠበኩሻ ማለቴ እንደዚህ አይነት ህልም ነበረኝ። አንቺን አግኝቼ አስጠልቶብኝ እንደመጣ ስላልፈለግኩኝ ለዛ ነው ልብስ እየቀያየርኩኝ ያለፈኩት።
በጣም አሪፍ ነው። በነገራችን ላይ ካሜራ ይዤ ነው የመጣሁት።
በአንድ ሳምንት ትውውቅነት እንደዚህ ማውራት፣ እንደዚህ መቀራረብ ማለት ምን አይነት ነገር ብታሳየው ነው? እንዴት ብትፈቅድለት ነው? እንዴት ልቧን ብትሰጠው ነው? ማለት ምን አይነት መግባባት ቢኖር ነው መሀላቸው? ምን አይነት ንግግር ቢያደርጉ ነው በአንድ ሳምንት ውስጥ ስለ ፍቅር ማውራት ወይም ደግሞ ስለ መውደድ ሊሆን ይችላል፣ እኔ አንቺን ብዬ ምናምን እንዲል እኮ የምታሳዩት ነገር አለ። ከፊታችሁ የሆነ የሚያየው ነገር አለ። ከፊታችሁ የሚረዳው ነገር አለ። ወንድ ልጅ የአንቺን ፍላጎት አይቶ ነው፣ የአንቺን ሁኔታ አይቶ ነው እንደዚህ አይነት ነገር ሊልሽ የሚችለው፣ እንደዚህ አይነት ነገር ሊልሽ የሚችለው። እና ምን አይነት አቀራረብ ብትቀርቢው ነው? ምን አይነት ነገር ብታደርጊለት ነው በዚህ ልክ ልጁ ምንም ሳይሳቀቅ ባልነበራት ብቻ የፈለገ ነገር ሊኖር ይችላል፣ ምንም ሳይመስለው እንደዚህ መጥቶ አንቺ ምናምን የሚለው በአንድ ሳምንት ትውውቅ ሊሆን አይችልም።
ሰላም በላቸው እስቲ።
Okay። ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁልኝ? እንግዲህ ዛሬ የደስታዬ ቀን ነው። አላቅም፣ እጥፍ ድርብ የሆነ ደስታ ላይ ነው ያለሁት የእውነት።
እንደዛ ከሆነ ጥሩ ነው። አይ ማለት ስላልነገርኩ
ምን ትላላችሁ? እሺ ቤተሰቦች ምን ትላላችሁ? አሁን ይሄን እንዴት ነው? ምን ትላላችሁ እናንተ? አሁን እንደው እንዲህ አይነት ነገር ሲያይ እኮ እውነት ይሄ የአንድ ሳምንት ትውውቅ ቢሆን ይጠይቃት ነበር። ሩታ ምን አስበሽ ነው? አብርሽ እኮ እንደዚህ አይነት ነገር ሲያይ ይደብረዋል። በአንድ ሳምንት ውስጥ ምና ብቻ ብዙ ነገር ይኖረዋል፣ ብዙ ነገር ሊያደርግ ይችላል። ገብቷችኋል? ወንድ ልጅ ነው፣ ይሰማዋል። የአብርሽ ስሜት፣ አብርሽ ምን አይነት ስሜት ላይ ሊሆን እንደሚችል ያስባል፣ ይገባዋል። ስለዚህ ከዛ አንጻር ሊጠይቀው ይገባ ነበር። ፍቅርዬ እንኳን ጠይቀዋለች እኮ፣ ስለ ሩታ ጠይቀዋለች፣ ብዙ ነገር አብርሽን ጠይቀዋለች። ገብቷችኋል? ያን ሁሉ ጊዜ አብሮ ትውውቅ ያላቸው ልጆች ስለ ሩታ አውርተዋል። ይሄ ግን በአንድ ሳምንት ትውውቅ ሊሆን አይችልም። ምክንያቱም እዚህ ጋር በግልጽ ማስረዳት መቻል ነበረበት። እንዲህ አይነት ነገር ሊፈጠር እንደማይችል እኛም ስለምናውቀው ስለ አብርሽ ይጠይቅ ነበር። ነገር ግን ይሄ ልጅ ከኋላ ይሄ ሁሉ ችግር ሲፈጠር፣ ይሄ ሁሉ ነገር ሲነሳ ከኋላ ነበር። ይሄ ልጅ ሩታ ከጎኗ ነበር ማለት ነው። ያን ሁሉ process ሲጀምሩ፣ ያን ሁሉ ነገር ሩታ ስታደርግ ይሄ ልጅ ከኋላ ነበር።
ይዤ እንደምመጣ ይደብራል ብዬ አስቤ ነበረ። ያው የሚዲያ ሰው ስለሆነ ምንም አልመሰለውም ማለት ነው።
ችግር የለም፣ ይፈጠራል ብዬ ገምታለሁ። እኔም
በቃ እንዴት ደስ እንደሚል እዩት። በጣም አመሰግናለሁኝ። እንግዲህ
ምስጋና ኪስ አይገባም። በነገራችን ላይ ማለቴ እኔ አላቅም፣ ህልምን ህልም እንደሚያሸንፍ አላቅም ነበር። እኔ የኔ ህልም የነበረው ካናዳ መሄድ ነበረ። ግን አጋጣሚ ሆኖ በዛች ቅጽበት የሁለታችንም ጉዞ አንድ ላይ ሆነ። አንቺም የተወሰነም ቢሆን ውስጤ የነበርሽ ሰው ስለነበርሽ ቪዲዮአችሁን እከታተል ነበረ እና በጣም የሚገርምሽ ነገር ቪዲዮአችሁን ሳይ እያሳለፍኩኝ ያንቺን part ብቻ ነበር ማየው እና አላመንኩም ማለቴ እና
No, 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 no። እንዳልኳችሁ ነው ቤተሰቦች። አሁን ይሄ ልጅ ሩታ ያሳየችው ወይ ደግሞ የተናገረችው የነገረችው ነገር ወር ደግሞ ያደረገችለት ነገር ምን አይነት ነገር ሊሆን እንደሚችል አላውቅም። በአንድ ሳምንት እንደዚህ አይነት ነገር ሊሆን ይችላል ሊፈጠር የሚችል ሊፈጥር የሚችለው በቃ ከንግግሩ አንጻር ግን ይሄ ልጅ ከሚያወጣቸው ቃላቶች አንጻር ስትረዱት የአንድ ሳምንት እንትን አይደለም። የአንድ ሳምንት ግንኙነት እኮ ካላችሁ እንደው ትተፋፈራላችሁ፣ ገብቷችኋል? የሆነ ትሽኮረመማላችሁ፣ ለምታወጡት ቃል ትጠነቀቃላችሁ። ነገር ግን ይሄ ልጅ እያደረገ ያለው ነገር ምንም ነገር እንደዛ የሚባል ነገር የለም። በቃ እያደረገ ያለው ነገር በ freedom ነው የሚያወራው፣ የፈለገውን ነው የሚያወራው፣ የፈለገውን ነው የሚናገረው እና እንደፈለገ እያደረገ ነው። ስለዚህ ይሄ ልጅ የበፊት ግንኙነት አላቸው። በቃ process ኡን ሲጀምሩ አብሮ ነው የጀመሩት። ታሪክ አላቸው። እነሱ የግል የሆነ ታሪክ አላቸው። ይሄ እውነት ደግሞ አንድ ቀን እንደሚወጣ እርግጠኛ ነኝ።